ሸኔ የኦሮሞን ሕዝብ ጥቅም ለመጉዳትና መልሶ ኦሮሞን ለመውጋት የተደራጀ ቡድን መሆኑን የኦነግ ከፍተኛ አመራር አቶ ቀጀላ መርዳሳ ተናገሩ። ቡድኑ የኦነግ ድርጅትን የማይወክልና ከድርጅቱ አፈንግጦ በመውጣት የግል ፍላጎታቸውን ለማሳካት የሚፍጨረጨሩ ግለሰቦች ስብስብ መሆኑን አቶ ቀጀላ ተናግረዋል።
አሁን የተደረገውን ነገር እንግዲህ እኛ አግባብ አይደለም። በተለይም የኦሮሞን ሕዝብ ለመከፋፈል ሆን ተብሎ የተደረገ፣ ልክ እንደተለመደው አንድን የኦሮሞ ቡድን ይዞ በማቴሪያልም በገንዘብም በተለያዩ ነገሮች በሎጂስቲክ ረድተው መልሰው ደግሞ ኦሮሞን ለመውጋት የሚጠቀሙበት divide and rule፣ ኦሮሞን ለመከፋፈል የተደረገ ነው፣ ሴራ ነው ብለን ነው የምንወስደው እንጂ የተወሰኑ ሰዎች ያውም የኦሮሞ ነጻነት ግንባር አባላት የነበሩ፣ ያውም ደግሞ ከህወሓት ጋር ሆድና ጀርባ ከነበሩት ጋር አብረው ሄደው እንደዚህ አይነት ትብብር ፈጥረናል ማለት ምንም ተቀባይነት የሌለው፣ ለህዝቡም ግራ የሚገባ፣ ምን ማለት እንደሆነ ጥያቄ ውስጥ የሚያስገባ ነው።
የኦሮሞ ሕዝብ ይህንን ቡድን አይቀበለውም ብለዋል አቶ ቀጀላ። አሸባሪው ህወሓት የኦሮሞ ሕዝብን ለማጥፋት ፖሊሲ ቀርጾ ሲሰራ የነበረ ቡድን እንደሆነም አስታውቀዋል።
የኦሮሞ ህዝብ ይሄንን ነገር እንዴት ይመለከተዋል? ይቀበለዋል አይቀበልም ብለህ ብትጠይቀኝ አይቀበለውም። እና ይሄ suicide ነው፣ political suicide ነው ይሄ አሁን ያደረጉት። ምክንያቱም ወያኔ ምን አይነት ግፍ በኦሮሞ ላይ እንደፈጸመ፣ የኦሮሞን ideology፣ የኦሮሞን ማንነት፣ የኦሮሞን ብሔረተኝነት፣ የኦሮሞ ባለሀብቶችን፣ የኦሮሞ ምሁራንን፣ የኦሮሞ ነጻነት ግንባርን ደጋፊዎችን ለማጥፋት ያላደረገው ነገር የለም። እንደ ፖሊሲ ቀርጾ እንደ ዋና ጠላት አድርጎ አስቀምጦ በ doctrine ኑ በኢትዮጵያ አንደኛ ዋነኛ ጠላት የኦሮሞ ብሔረተኝነትና የኦሮሞ ምሁራን፣ የኦሮሞ ባለሀብቶችና የኦሮሞ ነጻነት ግንባር ናቸው ብሎ በህዝባዊ አደራ በምናምን በምናምን በሁሉም ነገር ሲያሰራጩ የነበረ፣ በአብዮታዊ ዲሞክራሲ ሁሉ ሲያስተምሩ የነበረ ጉዳይ ነው። እንግዲህ ወያኔ እንደገና አልተወለደም። ያው የነበረ ወያኔ ነው። አዲስ ወያኔ የመጣ ወይም አራተኛ ወያኔ የለም ወይ አምስተኛ ወያኔ የለም። ያው የነበረው ከዚህ በፊት የነበረው ወያኔ ስለሆነ እንደዚህ ከሚል group ጋር፣ ይህንን strategize አድርጎ ከሚሄድ group ጋር ለሱ ድጋፍ መሆን ማለት በኦሮሞ ህዝብ ጥቅም ላይ መምጣት ነው።